ይሄ ናቡቴ የሚባለው ሰው በጊዜው ከሀገሩ ንጉሥ አክዓብ ከተባለው ሰው ከሱ ቤተ መንግስት አቅራቢያ ነበረ። የሆነ የወይን ቦታ ነበረ። የሀገሪቱ ንጉሥ ከነበረው ቤተ መንግስት አቅራቢያ የወይን ቦታ ነበረ እና የሀገሩ ንጉሥ አክዓብ መጣ ናቡቴ ጋርና እንዲህ አለ፣ በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘቡን እሰጥሃለሁ ብሎ ተናገረ። አስቡ እንግዲህ የሀገሩ ንጉሥ ነው። ወደዚህ ሰው መጥቶ ያንተ የወይን ቦታ ከእኔ ቤት አቅራቢያ ነው፣ ለእኔ የወይን ቦታ ለእኔ የአትክልት ስፍራ እንዳደርገው ለእኔ አትክልት ለእኔ garden እንዳደርገው ስጠኝ አለ። የምትሰጠኝም ደግሞ እንዲሁ ዝም ብዬ አይደለም፣ ዘረፋ አይደለም። ለዛ ተመጣጣኝ የሆነ የወይን ቦታ ሌላ ቦታ ልሰጥህ ይችላል። ከፈለግም ደግሞ ገንዘቡን እከፍላለሁ አለ። የጨዋ አነጋገር ነው አይደለም የተናገር። ከአጠገብ ከቤታችሁ አጠገብ ሌላ ግቢ ሲኖር ማስፋት ስትፈልጉ ሄዳችሁ ትጠይቃላችሁ። ይሄ ቦታ ተመጣጣኝ ልስጥ ወይ ገንዘብ ልስጥ ለእኔ ይጠቅመኛል ብላችሁ ታነጋግራላችሁ። የሀገሩ ንጉሥ ነው እንግዲህ ያነጋገራል። ካነጋገሩ እንደምታዩት በአክብሮት ነው ያነጋገሩ። ናቡቴ መልሱ ምን ነበረ? ናቡቴ ይህንን ንጉሥ እንዲህ አለ፣ የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኛል። የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ምን ይበል ያርቅልኝ። ናቡቴ እንዲህ አለ፣ የአባቶቼን ርስት አልሰጥህም ብሎ ስለተናገረው አክዓብ ተቆጣ፣ ተናደደ፣ ወደ ቤቱ ሄደ። በጣም ተበሳጭቷል። ምንድን ነው? አንደኛ ንጉሥ ነው፣ ያንን ሊያስብ ይችላል። ሌላው ግን ገንዘብ ከፈለግ ልስጥ ብሎታል። ሌላ የሆነ ቦታም ልስጥ ብሎታል። ግን ያ ከምን ጋር አያያዙ? ይሄ እኮ የሚሸጥ ቦታ አይደለም፣ በሌላ ቦታ የሚቀየር አይደለም። ይሄ የአባቶቼ ርስት ነው አለ። የአባቶቼ ስም የሚጠራበት ቦታ ነው አለ። እኔ አባቶቼ ያስቀመጡትን ቅርስ አሳልፌ ለመስጠት እንደዚህ አይነት በደል አባቶቼ በሰሩት ነገር ላይ እንዲህ አይነት በደል አልፈጽምም አለ። እንዲህ አይነት ክፉ ነገር መስራት እግዚአብሔር ከእኔ ያርቅልኝ። ንጉሥ ስለሆን አከብርሃለሁ፣ ነገር ግን አክብሮቴ ልክ አለው። የአባቶቼን ርስት እስክሸጥ ድረስ አይደለም። ስለዚህ ንጉሱ በጣም ተበሳጭቶ ተናዶ ቤቱ ሄዶ ሳለ ምግብ መብላት ራሱ አቃተው። ምግብ መብላት አቃተው። ለምን? ራእዩ ተጨናገፈበት አይደለ? ህልሙ ተጨናገፈበት። ያንን የወይን ቦታ የአትክልት ስፍራ የሚያደርግበት ህልም ስለተጨናገፈ አዝኖ ቤቱ ሳለ ሚስቱ መጣች፣ ንግስቲቱ መጣች ማለት ነው። ንግስቲቱ ምግብ አልበላ አዝኖ ምናምን ተበሳጭቶ ምን ነካ አለችው። ነገራት ታሪኩ። ያን የወይን ቦታ የአትክልት ቦታ ለማድረግ ናቡቴን ጠይቄው ነበረ እምቢ አለኝ ብሎ ያለው ነገራት። በዚህ ሰዓት ንግስቲቱ አሁን አንተ የእስራኤል ንጉሥ ነኝ ትላለህ፣ ተነሳ ምግብህን ብላ፣ አትዘን በዚህ ጉዳይ ላይ እኔ እሰጥሃለሁ አለችው። እኔ ያንን ቦታ እሰጥሃለሁ፣ ህልምህን እኔ ያሳካልሃለሁ፣ አንተ ብቻ ተነሳ ዘና በል። እንዴት ነው የምትሰጠው? ችግር የለውም መንገድ አለ። እንዴት ነው ከዛ ሰው ህጋዊ በሆነ መንገድ፣ ህጋዊ በሆነ መንገድ፣ ህገወጥ በሆነ መንገድ አለ። ህጋዊ በሆነ መንገድ ያንን ቦታ እንዴት ነው መውሰድ የሚቻለው? ህጋዊ በሆነ መንገድ መዝረፍ የምትችል ሴት፣ ህጋዊ በሆነ መንገድ የሰው ክብር መንጠቅ የምትችል ሴት ናት። እቺ ሴት ተንኮለኛ የሆነች ሴት ናት። ተንኮል ተገላቢጦሽ በእግዚአብሔር ዘንድ ጥበብ ነው። ሰይጣንና ስጋ ጥበብ የእግዚአብሔር ጥበብ ስለሌላቸው የጥበብ ሌላውን እነሱ የሚጠቀሙበት ተንኮል ይባላል። ተንኮለኛ ሰዎች ለእነሱ ጥበብ እኮ ነው ያተንኮል ጥበብ የእግዚአብሔር ጥበብ ስለሌላቸው ነው ተንኮል የሚጠቀሙት። እና እንዲህ ያደረገች ስትራቴጂ ቀይሳ ፕሮግራም አውጥታ ናቡቴ የሚኖርበት አካባቢ ያሉ ከበርቴዎችና ሽማግሌዎች በሕዝብ ዘንድ ተሰሚነት ያላቸው እውነተኛ ናቸው፣ እነዚህ ውሸት አይናገሩም የተባሉ ሰዎች በሕዝብ ዘንድ ተቀባይነት ሞገስ ያገኙ ሰዎች አሉ። ለእነሱ ደብዳቤ ጻፈች። ፕሮግራሙ እንደዚህ ነው። እነሱ ጋር የጻፈችው እንዲህ አድርጎ አለቻቸው፣ ናቡቴን ክሰሱት። ምን ብላችሁ ክሰሱት? እግዚአብሔርንና ንጉሱን ሰድቧል ብላችሁ ክሰሱት። ክስ ማቅረብ ይቻላል አይደል እንዴ? ክስ አቅርቡ። ከዛ ናቡቴ ይቅረብ፣ ተከሰሃል ተብሎ።
ናቡቴ ተከሰሃል ተብሎ ይቀርባል። እግዚአብሔርና ንጉሡ ምን ብለሃል? ሰድበሃል ተብሎ። ከዛ አንድ ዳኛ ምንድን ነው የሚያደርገው? አንድ እውነተኛ ዳኛ የሚያደርገው ምንድን ነው? ክስ ሲቀርብለት ይቀበላል። ከዛ እውነተኛ መሆኑ ማረጋገጥ አለበት። የሚያረጋግጠው ደግሞ በምስክሮች ነው። ከዛ ምን አለች? ሁለት መናኛ ሰዎችን ደግሞ በእሱ ላይ ምን በሉ ምስክር አድርጋችሁ አቅርቡ። እነዚህ ሰዎች መናኛ የተባሉት ለምንድን ነው? ምናምንቴ የተባሉት ለምንድን ነው? ምናምንቴ ሰው ብቻ ነው በሰው ላይ የውሸት ምስክርነት የሚሰጠው። የራሳቸውን ክብር እንኳን የሚጠብቁ እንደው የእግዚአብሔር ክብር ይቅር፣ የራሳቸውን ክብር የሚጠብቁ ሰዎች በሰው ላይ የውሸት ወሬ ያዘው። ሁለት መናኛ ሰዎች ምስክር አድርጋቸው አቅርቡና በእሱ ላይ እንዲመሰክሩ፣ አዎ ሰምተናል፣ ምን ሲል እግዚአብሔርንና የእስራኤልን ንጉሥ ሲሰድብ ሰምተናል እንዲሉ። እነዚህ ከበርቴ ሰዎች፣ እነዚህ ሽማግሌዎች የሰሩት ስራ እኔ በጣም ነው የሚገርመኝ። ከበርቴዎችና ሽማግሌዎች ንግስቲቱ እንዳለቻቸው አደረጉ። የዛው የናቡቴ መንደር ሽማግሌዎችና ከበርቴዎች ናቸው። ቁጭ አሉ፣ ክስ አቀረቡ። ናቡቴን አስጠሩ፣ ተከሰሃል ተባለ፣ ቀረበ። ምስክሮቹ ቀረቡ። ሲሳደብ ሰምተናል አሉ። ስለዚህ ዳኞቹ ምን አደረጉ? ይሄ ሰው እግዚአብሔርና ንጉሡ ምን አድርጓል? ሰድቧል። እስኪሞት ድረስ ወገሩት። የሞት ፍርድ ነው። ንግስቲቱ በሌለችበት ነው ይሄ ነገር የሆነው። ከበስተጀርባ ነው እሷ ያለችው። ህጋዊ በሆነ መንገድ ነው ናቡቴን የገደሉት። ማን ነው ለናቡቴ ሞት ተጠያቂ? ናቡቴ ነው? ንጉሡ አክዓብ ነው? ንግስቲቱ ኤልዛቤል ናት? የናቡቴ መንደር ያሉ ሽማግሌዎችና ከበርቴዎች ናቸው? በእሱ ላይ የውሸት ምስክር የሆኑት የውሸት መስካሪዎች ናቸው? ማን ነው ተጠያቂ? ለናቡቴ ሞት ማን ነው ተጠያቂ? ለምሳሌ ከናቡቴ እንጀምር። ናቡቴ እኮ ለንጉሱ ቢሸጥለት ይሄ ሁሉ ጣጣ ውስጥ አይገባም። ናቡቴ ቢሸጥለት ለንጉሱ ወይም ሌላ የወይን ቦታ ቢወስድ እዚህ ውስጥ ሁሉ አይገባም፣ ይቀር ነበር። እሺ ናቡቴ ሳልሸጥም አለ። ከዛ በኋላ ንጉሥ አክዓብ ወደ ቤቱ ሲመለስ ሚስቱ ቶ ይሄን ጉዳይ በእኔ ጣለው፣ እኔ እሰራዋለሁ፣ አንተ ተነሳና ምግብህን ብላ ታጠብ፣ እኔ አስጨርሰዋለሁ ስትለው no አንቺ እዚህ ውስጥ ልትገቢ አይገባም፣ ንጉሥ ነው፣ እሷ ንግስት ናት፣ እሱ ነው የእስራኤል ንጉሥ፣ ዋናው መሪ እሱ ነው፣ አንቺ መግባት የለብሽም ቢል ኖሮ እኮ ይሄ ሁሉ አይሆንም። እንደ ንጉሥ ጠንካራ እርምጃ ቢወስድ ንግስት ናት፣ ሁለተኛ ሰው ናት እንጂ አንደኛ ሰው አይደለችም። ሚስቱ ናት፣ እሱ ነው ባል፣ የቤቱ መሪ እሱ ነው፣ የእስራኤል መሪ እሱ ነው። አይ እዚህ ውስጥ መግባት የለብሽም ቢላትስ ይሄ ሁሉ አይገባም። ንግስቲቱን እንመልከት። ንግስት ኤልዛቤል አክዓብን ስታገኘው እንደዛ አዝኖ ምንድን ነው ያሳዘነ? ያንን ቦታ እንዴት አይ መጀመሪያውንም የጠየቀው ነገር ትክክል አይደለም፣ እኛ እግዚአብሔር የሰጠን ቤተ መንግስት ራሱ ይበቃናል፣ ሌላ አትክልት ቦታ ከፈለግ ደግሞ ሌላ ቤተ መንግስት መስራት እንችላለን ብትለውና በቃ አይዞህ ብድግ በል በቃ አልሸጥም ካለ መብቱ ነው ብትለው ኖሮ እዚህ ሁሉ ውስጥ አይገባም። ከዛ ንግስቲቱ ደግሞ ወደ ከበርቴዎች ደብዳቤ ጽፋ እንዲህ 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 አድርጉ፣ የናቡቴ ሰፈር ከበርቴዎችና ሽማግሌዎች ነው፣ ይሄንን አድርጉ እንዲህ እንዲህ ብላ ስትነግራቸው እግዚአብሔር እንዲህ አይነት ክፉ ነገር ከማድረግ ያርቀን፣ እዚህ ውስጥ እኛ አንገባም ቢሉ ኤልዛቤል የምትጠቀምባቸው ሰዎች አይኖሩም ነበር። ህጋዊ በሆነ መንገድ በህዝብ ፊት ሳትጋለጥ ናቡቴን የምታስወግድበት መንገድ አይኖራትም ነበር። ማጅራት መቺው ልካ ታስገድለዋለች እንጂ የህዝብ መሪዎች በተቀበሉት ህዝብ በተቀበለው መንገድ አታስገድለውም ነበር። ከበርቴዎቹ ግን ተስማሙ። ሌላውስ ክስ ተከሶ በቀረበበት ሰዓት እነዛ መናኛ ሰዎች ምስክር ሆነው ሲቀርቡ መቼም የተሰጣቸው ገንዘብም የሆነ ጥቅማ ጥቅም ይኖራል። ያንን ተቀብለው ይሆናል የቀረቡት። ግን ከቀረቡ በኋላ ሁሉ ነገር ቀርቧል አይደል? ምስክሮች ግን የቀረቡት እነሱ ናቸው። ተስማምተው መጥተው እዚህ ከቀረቡ በኋላ እንዲህ ቢሉ እኛ ይህ ሰው እግዚአብሔርንም ሆነ ንጉሡ ሲሰድብ አልሰማንም፣ እንዲህ አይነት ያልሰማነውን ምስክርነት ደግሞ እኛ አንሰጥም፣ የውሸት ምስክርነት አንሰጥም። እገሌ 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 የውሸት ምስክር ሁኑ ብሎን ነበር፣ በዚህ በዚህ ደልሎናል፣ እንዲህ እንዲህም ሰጥቶናል፣ ከዚህ በፊት በኋላ እንዲህ ሊሰጠን ተነጋግረናል። እኛ ግን ይኸው ህዝብ ፊት ጉዳዩን ልናጋልጠው ተስማምተናል፣ ብንሞትም እንሞታለን እንጂ እውነቱ ይሄ ነው ቢሉ ነገሩ ከሸፈ።
ግን እነዚህም ሰዎች የውሸት ምስክርነት መሰከሩ። ከዚህ የተነሳ በድንጋይ ናቡቴን ወግረው ገደሉት። ለናቡቴ ሞት ማን ነው ተጠያቂ? ይሄ የኤልዛቤል ተንኮል ከእሷ በፊትም የነበረ ነው፣ ከእሷም በኋላ ያለ ነው፣ ዛሬም ያለ። በፖለቲካውም ሆነ በሃይማኖት conspiracy የሚባል ነገር አለ። በፖለቲካውም ውስጥ በሃይማኖት በመሪነት ስፍራ ላይ ያሉ ሰዎች አንድን ሰው ማስገደል ሲፈልጉ ይሄ ስትራቴጂ ይጠቀሙበታል። ዛሬም ይጠቀሙበታል። ምን ማለት ነው? በውሸት ትከሰሳለህ። የውሸት ምስክር ይቀርባል፣ ዳኛው ይፈርድብሃል። አበቃ። ከዚህ የተነሳ መጽሐፍ ቅዱስ እንዲህ ይላል፣ የሐሰት ምስክር የሚሰጡ ሰዎች እጅ በእጅ ይቀጣሉ ይላል። የሐሰት ምስክር የሚሰጥ ሰው ሳይቀጣ አይቀርም ይላል መጽሐፍ ቅዱስ። ምን ያህል አደገኛ እንደሆነ አስቡ። በሰው ላይ የምትሰጡት ምስክርነት እውነተኛ መሆን አለበት። እውነተኛ ምስክር ካልሆነ አትስጡ። የማታውቁትን አትስጡ። የምታውቁትን ያችን ብቻ ተናገሩ። የምታውቁትን አንድ ከሆነ አንድ፣ ሁለት ከሆነ ሁለት፣ የምታውቁትን ተናገሩ። ሌላውን ተውት። ከገንዘብም ከክብርም ከምንም አይነት ጥቅማ ጥቅም በማንም ሰው ላይ ምንም አይነት የውሸት ምስክርነት አትስጡ። የሐሰት ምስክርነት የሚሰጡ ሰዎችን በሙሉ እግዚአብሔር ይቀጣል። ነገር ግን በተንኮል ስራ መሪዎች ከበታቻቸው ያሉ ሰው በተንኮል ስራ እንደዚህ የሚያስወግዱበት ሁኔታ እንዳለ ሁሉ ከታች ያሉት ደግሞ በመሪዎች ላይ በአመፅ የሚነሱበት ጊዜ አለ። መሪ ብቻ አይደለም ከታች ያሉት ላይ በተንኮል የሚሰራው፣ ከታች ያሉት ደግሞ በመሪ ላይ ምን ሊያደርጉ ይችላሉ? የአመፅ ስራ ሊሰሩ ይችላሉ። ዘኍልቍ ምዕራፍ 16 ምዕራፉን ስታነቡት የማህበር አለቆችን ሁሉ አሳድመው በሙሴ ላይ እንደተነሱ ነው ያለው። ስለዚህ አንዳንድ ጊዜ ከታች ያለ አሳድሞ በመሪ ላይ ሊነሳ ይችላል። አንዳንዴ ደግሞ መሪ አሳድሞ ከታች ባለው ላይ የተንኮል ስራ ሊሰራ ይችላል። እነዚህ ሰዎች አሳድመው በሙሴ ላይ ቢነሱ ሙሴ የነበረው የእግዚአብሔር አብሮነት መንፈሳዊ ብቃት እንዲህ አይነቱን የአመፅ ስራ ማፍረስ የሚችል ነበር። ኢየሱስ ጌታ ነው። መሪ ስትሆኑ እንደዚህ አይነት የተንኮል ስራዎች፣ የአመፅ ስራዎችን ማፍረስ የሚያስችል ጥበቡም ጸጋውም ያስፈልጋችኋል። ከታች ሆናችሁ ደግሞ ከላይ የተንኮል ስራ ሲሰራባችሁ ያንን የተንኮል ስራ መስበር የሚችል ጥበብ ያስፈልጋችኋል። ሙሴ እነዚህ ሰዎች እንዴት እንደተጋፈጣቸው በኋላም በእግዚአብሔር የፍርድ ቃል እንዴት እንዳስወገዳቸው ምዕራፉን ስታነቡ ታገኙታላችሁ። ሚዛናችን እንዲጠበቅ ብቻ ነው። መሪ ብቻ አይደለም ከታች ባለው ላይ የሚሰራው፣ ከታች በላይ ያለው በመሪ ላይ ሊሰራ ይችላል። ለናቡቴ ሞት ግን ማን ነው ተጠያቂው? ናቡቴ ተጠያቂ ነው አይደለም። በንብረቱ ላይ ሙሉ መብት አለው፣ ለመሸጥም ላለመሸጥም፣ በሌላ ቦታ ለመቀየርም ላለመቀየርም ሙሉ መብት አለው። የራሱ ንብረት ነው። በንብረቱ ላይ ማዘዝ ይችላል። የእስራኤል ንጉሥ ይሁን፣ የእስራኤል የሆነ ሽማግሌ ይሁን፣ ከበርቴ ይሁን፣ ለማንም የመሸጥም ያለመሸጥም የመለወጥም ያለመለወጥም መብቱ የተጠበቀ ነው። ስለዚህ እሱ የተሰማው ይሄ አባቴ ርስት ነው አይሆንም ማለት እንደ ክፉ ነገር ነው ያየው፣ መብቱ ነው። ናቡቴ ተጠያቂ አይደለም። አክዓብ ተጠያቂ ነው፣ ተጠያቂ ነው። ለምን? የእስራኤል ንጉሥ ነው። ኤልዛቤልን ማዘዝ ይችላል፣ እረፊ ማለት ይችላል። ኤልዛቤል ተጠያቂ ናት? አዎ ተጠያቂ ናት። የተንኮሉን ሐሳብ ወደ አክዓብ ይዛ የመጣችው እሷ ናት። እነዛ የናቡቴ መንደር ከበርቴዎችና ሽማግሌዎች ተጠያቂዎች ናቸው፣ ተጠያቂዎች ናቸው። የኤልዛቤል መጠቀሚያ ሆነዋል። እነዛ መናኛ ሰዎች ተጠያቂዎች ናቸው፣ ተጠያቂዎች ናቸው። እነዚህ ሁሉ ተጠያቂዎች ናቸው። በዋናነት ግን ተጠያቂዋ ኤልዛቤል ናት። ለምን? Mastermind ኡ የዚህ ሁሉ ነገር አድራጊና ፈጣሪ ይሄ ሐሳቡ አመንጭ እሷ ናት። እነዚህ ሁሉ ሰዎች ክፋት ውስጥ ያስገባቸው እሷ ናት። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። በአንድ ምድር ላይ እንደ ኤልዛቤል አይነት ክፋትን ማፍለቅ የሚችል አእምሮ ያላቸው ሰዎች ሲኖሩ እንደዚህ አይነት ሰዎች ኤልያስና ኢዩን የመሰሉ ሰዎች እስኪነሱ ድረስ ብዙ ሰዎች ይጨርሳሉ። ብዙ ሰው ነው የሚጨርሱት። እንደዚህ አይነት ሰዎች በቤተ ክርስቲያን አሉ። እንደዚህ አይነት ሰዎች በሀገር አስተዳደር ውስጥ ይኖራሉ። በመንደር ውስጥ፣ በሰፈር ውስጥ ይኖራሉ።
እንደዚህ አይነት ሰዎች በአንድ ምድር ላይ ሲኖሩ፣ እንደ ኤልዛቤል አይነት ሰዎች ሲኖሩ፣ እነዚህ ሰዎች እረፉ የሚል ሰው እስኪነሳ ድረስ በተንኮል ስራቸው፣ በክፉ ስራቸው የብዙዎችን ኑሮ፣ የብዙዎችን ሕይወት ያናጋሉ። ብዙ ሰዎች በአካልም እንዲሞቱ ምክንያት ነው የሚሆኑት። ምዕራፍ 20 ቁጥር 14 ላይ ይላል፣ ናቡቴ ተወግሮ ሞተ ብለው ላኩ። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ ኤልዛቤል አክዓብን ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥ ዘንድ እምቢ ያለውን የኢይዝራኤላዊ የናቡቴን የወይን ቦታ ተነስተህ ውረስ አለችው። አክዓብም ናቡቴ እንደሞተ በሰማ ጊዜ ይወርሰው ዘንድ ወደ ኢይዝራኤላዊ ወደ ናቡቴ ወይን ቦታ ሊወርድ ተነሳ። የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ፣ እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እንዲህ ትለዋለህ፣ እግዚአብሔር እንዲህ ይላል፣ ገድለህ ወረስከውን? ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተንም ደም ደግሞ ውሾች ይልሱታል ብለህ ንገረው አለው። ናቡቴን ገደሉት፣ ደሙን ውሾች ላሱት። በቃ ልክ የተቀሰፈ ሰው አይደለም የሚመስለው። በእግዚአብሔር የተቀሰፈ ሰው አይደለም፣ ተንኮለኛ ሰዎች የገደሉት። ሰዎች በእግዚአብሔር ሲቀሰፉና ተንኮለኛ ሰዎች ሲገድሏቸው ለይተን ማወቅ አለብን። ገድለህ ወረስከው? እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት በዛ ቦታ ላይ ያንተን ደም ደግሞ ይልሱታል። ይሄ እግዚአብሔር ሰው ለንጉሥ ቃል ነው የመጣው። ምን እንደሆነ ታውቃላችሁ? ይሄ ክፍል የሚገርመኝ እንዲህ ሆነ። ጠቅልዬ መጨረሻው ልንገራችሁ። አክዓብ ከኢዮሳፍጥ ጋር ለጦርነት ወጣ። ለጦርነት ወጥቶ መውጣት የሌለበት ጦርነት ላይ ወጥቶ ጦርነቱ እየባሰ እንደመጣ ሲያይ እንዲህ አደረገ። ኢዮሳፍጥ አንተ የንጉሥ ልብስ ልበስ አለ። አንተ የንጉሥ ልብስ ልበስ። እሱ ደግሞ ዝም ብሎ አይነት ልብስ ለበሰ። ኢዮሳፍጥ ሰረገላው ላይ፣ እሱ ደግሞ ከታች። ለምንድን ነው? ንጉሱ እሱ ነው ብለው እንዳይገሉት ማለት ነው። ይህን ዘዴ ቀየሰ። እነዚህ ዘዴዎች የሚሰሩበት ጊዜ አለ። እግዚአብሔር ከተነሳባችሁ ግን አይሰራም። እግዚአብሔር ላልተነሳበት ሰው ይሰራል። ከእግዚአብሔር ጋር ሳይጋጭ ሰርቶለታል ብዙ ነገር። እግዚአብሔር ከተጋጨ ግን እንደዚህ ሆነ። ምዕራፍ 22 ላይ ይህን ታሪክ የምታገኙት። ምዕራፍ 22 ላይ የእስራኤልም ንጉሥ የይሁዳን ንጉሥ ኢዮሳፍጥ ወደ ሬማት ዘገለዓድ ወጡ ይልና ቁጥር 29 ላይ ምዕራፍ 22 አንደኛው ነገሥት የእስራኤል ንጉሥ ኢዮሳፍጥን ልብሴን ለውጬ ወደ ሰልፉ ገባለሁ፣ አንተ ግን ልብስህን ልበስ አለው። የእስራኤል ንጉሥ ልብሱን ለውጦ ወደ ሰልፉ ገባ። የሶርያን ንጉሥ 32ቱን የሰረገሎች አለቆች እንዲህ ብሎ አዟቸው ነበር። ተገዳዳሪያቸው ከእስራኤል ንጉሥ በቀር ታናሽ ቢሆን ወይም ታላቅ ከማናቸው ጋር አትግጠሙ ብሎ አዞ ነበር። አንድ ሰው ቀስቱን ገትሮ ድንገት ገትሮ ወነጨፈ። ሲወነጭፍ ምን ሆነ መሰላችሁ? የእስራኤልን ንጉሥ በልብሱ መጋጠሚያ በኩል ወጋው። የእስራኤልን ንጉሥ በጥሩሩ ልብስ በመጋጠሚያ በኩል ወጋው። ሰረገለኛውንም መልሰህ ንዳ ተወግቻለሁና ከሰልፉ ውስጥ አውጣኝ አለ። ሌላ ልብስ ለብሶ ነው የወጣው፣ ንጉሥ ላለመምሰል ማለት ነው። እንደዚህ ሆኖ ግን አላመለጠም። አንድ ሰው ብቻ ዝም ብሎ ገትሮ ሲሄድ ሄዶ አገኘ። የእግዚአብሔር ፍርድ ነው። ልብስ በመለወጥ ሰዎች ሊያመልጡት የማይችሉት የእግዚአብሔርን ፍርድ ሰዎች ስም በመለወጥ፣ ልብስ በመለወጥ፣ አገር በመለወጥ፣ መስሪያ ቤት በመለወጥ፣ ሰው ምንም በመለወጥ ሊያመልጡት አይችሉም። እዛ ሰረገላው ላይ ሞተ። ሰረገላውን ሊያጥቡ ሲሄዱ ሰረገላ ውስጥ ያለው ደሙ ከውሃው ጋር ነው ታጥቦ የወጣው። ከዛ ውሾች መጥተው ያንን ደም ላሱት። ትንቢቱ ላይ ተፈጸመ ታያላችሁ። የትንቢቱ አፈጻጸም የናቡቴን ደም ውሾች እንደላሱት ያንተን ደም ውሾች ይልሱታል ሲሉ ምንድን ነው የምታስቡት? ሄደው ከሱ ሰውነት ላይ እንደዚህ የሚልሱ ነው የሚመስለው አይደለም? ግን አይደለም። በተለየ መንገድ የተነሳ ኤልዛቤል ምንድን ነው ያለችው? እዩ የተባለው ሰው ነው በሷ ላይ የተነሳ። እዩ የተባለው ሰው ባገኘችው ሰዓት ባጭሩ ተኳኩላ ወጣች። መኳኳል ለማማለል ማለት ነው። ልታማልለው ቃላቶች ተናገረች። በማማለል ብዙ ስራ ሰርታለች። አሁን ግን በማማለል ልታሸንፈው የማትችል፣ ማማለልን መርገጥ የሚችል ጸጋ ያለበት ሰው ፊቷ ይቆማል። የእሷ በማማለል ቴክኒክ ማሎ ከእግዚአብሔር ሀሳብ የማይወጣ፣ የእግዚአብሔርን ትንቢት እያስታወሰ ቃል በቃል የሚፈጽም የሚገርመኝ ነገር ነው። ኤልያስ አፍቆ እግዚአብሔር እንዲህ ብሎ ነበር አታስታውስም እያለ ከቆሙት ከኔ ጋር ያለው ማን ነው? ብድግ አድርጎ በመስኮት በኩል ነው የወረወሯት። በቃ as simple as that። እዩ መጣ። ልታማልል ስትሞክር ቃል ብቻ ነው። ከኔ ጋር ያለው ማን ነው? ብድግ አድርገው ወረወሩት በመስኮት በኩል ቁጭ አለ። ከዛ በኋላ እንዲህ አለ፣ ይህች ሴት የንጉሥ ልጅ ናትና እንደው እንድትቀበር ማለት ነው። ሂዱ ሲል ሄደው ያገኙት ጭንቅላቷና የሆነ ነገር። በሌሎች ጻድቃን ሞት አንተባበር። እንደ እግዚአብሔር ጻድቅ ስንመላለስ ሌሎች በእኛ ላይ የሚሰሩትን ስራ በእግዚአብሔር ጥበብ ለይተን አይተን እንመላለስ። ሰዎች እኛን ሊያገኙበት በማይችሉት የጥበብና የማስተዋል ክልል ውስጥ እንግባ። ተነስተን እስኪ ጌታን ባርክ።